ካለሁ ባላይ ብዙ ሰማለ አይኔ ካላይ አላምንም ብዬ እኔ ባላይ ብዙ ሰማለ ፈርቼ እንጂ እንዳልነግርሽ ቆይቷል ልቤ ካዘነብሽ። መንገደኛ ነው ልብሽ ይሄን አውቃለሁ ባላይ ብዙ ሰማለ አይኔ ካላይ አላምንም ብዬ እንጂ እኔ ባላይ ብዙ ሰማለ ፈርቼ እንጂ እንዳልነግርሽ ቆይቷል ልቤ ካዘነብሽ። ንገሪኝ ካልሽማ ተቀይሜሻለሁ፣ ግን አንቺን ትቼ መኖር ፈራለሁ። ንገሪኝ ካልሽማ ተቀይሜሻለሁ፣ ግን አንቺን ትቼ መኖር ፈራለሁ። ታዲያ እስከ መቼ ችላለሁ?
እስከ መቼ ችላለሁ?
ታዲያ እስከ መቼ
ችላለሁ?
ታዲያ እስከ መቼ?
ጥሩ ነው ሳምሶን፣ ግን ያው አንዳንድ ቦታ ላይ ወጥተሃል፣ የተወሰነ ቦታ ላይ ደግሞ ትንሽ ያዛርጉሃል። እነዚህ ነገሮች ውጤቱ ላይ ምን ያህል ይጫናል? እስቲ በኋላ የምናየው ነገር ነው።
ስትጀምር መሀል ላይ የተለያዩ ትንሽ ከ measure ወጣ ያለ የሚያስጨንቅህ ነገርና ከ rhythm ጋር line ጠብቆ በተወሰነ ደረጃ ላይ መሄዱ ላይ የተወሰነ እንቅፋቶች የተነበቡ ነገር ይሰማል። እንዲህ ሲባል ግን አሁንም ሁልጊዜ የምናገረው ነው፣ አቅም ያለ ዘፋኝና ድምፃዊ እንደሆነ በፍጹም ይህንን መካድ አያስፈልግምና በጥቅሉ ሳይ ደህና ጥሩ ነው የምናገረው።
ባለፈው ያቀረብከው በቃ ያንተ ጥሩ ስራ ነው ማለት ይቻላል በእኔ ግምት። የዛሬ ያቀረብከው ብዙ ችግሮች አሉበት። እንደተጠቀሰው ከ rhythm የለህም ማለት ይቻላል። ከባንዱ ጋር ብዙ ቦታ ተለያይተሃል። እንደገና ድምፅህንም ዘፈኑም የሚፈለግበትን ቅላጼ ሁሉ ያሟላ አይመስለኝም። ስለዚህ እኔ ጥሩ አስተያየት የለኝም። አሁንም ደግሞ
አለማየሁ፣ የቴዎድሮስ ታደሰ።
የሚገርም ነው። የሚመጡት ገና እኮ ብዙ ልጆች አሉ። በኋላ በኩል 36።
አራት ያህል ጊዜ መድረክ ላይ ወጥተሃል።
አዎ።
ለውድድር ማለት ነው።
አዎ።
ከዛ በፊት ታውቃለህ እንዴ?
ተወዳድሬ አላውቅም።
ዘፈን ዘፍነህ መድረክ ላይ ወጥተህ?
አላውቅም።
የመጀመሪያ ጊዜ ነው ኢትዮጵያን አይደል ላይ። እንዴት ነው ያየኸው? ያገኘኸው ልምድ አብሮህ በነበረ ቆይታ ምን ይመስላል?
ራሴን እየፈለግኩት ነው ማለት ነው አሁን እስካሁኑ ሰዓት ድረስ። ምናልባትም ከትንሽ ጊዜዎች በኋላ ራሴን የማገኝበት time እየደረሰ እንደሆነ እርግጠኛ ነኝ።
በማን በማን ዘፈኖች ነው የተወዳደርከው?
በነዋይ ደበበ፣ በቴዎድሮስ ታደሰ፣ ቀጣይም ወደፊት በሌሎች ዘፋኞች እንደምወዳደር እርግጠኛ ነኝ።
ዛሬም ይዘህ የቀረብከው የቴዎድሮስ ታደሰን ነው። አብረን እንከታተለው።
አመሰግናለሁ። እኔም ላይ መቸኝ አንቺም ላይ ደላሽ፣ ምን አለ ባይርቀኝ የለመድኩት ገላሽ፣ እኔስ አንቺን እያልኩ መዋተት የባሰ፣ ላሳብ ለጭንቁማ ኑሮ መች ያነሰ። ፍርሃት ነግሶ ጸና ቀን ጎደለኝ በቀን፣ ጊዜ ድል አድርጎን ስፍራ ቢያራርቀን፣ ብቸኝነት ጎዳኝ ሐዘኔም ከበደም፣ ልቤም ተከትሎሽ በሐሳብ ነጎደ። አሳው ተከማችቶን እያለ ማስገሪያውን ይዤ፣ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። አሳው ተከማችቶን እያለ ማስገሪያውን ይዤ፣ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። አቤቱ የሰው ልጅ ጽናቱ፣ አቤቱ ትዕግስቱ ብርታቱ። አመሰግናለሁ። አመሰግናለሁ።
ድምሩ
ክሊፑንም እያየ ነው። ጥሩ ነው፣ ጥሩ ነው የሰራው። አዝማቹ ጋር ትንሽ ብዙ ወዝ ለዛ አልፈጠርክበት እንጂ ሌላው በጣም ከፍተኛ ድምፅ ላይ ደግሞ አንዳንዴ ማይኩን በጣም አታርቀው ድምፅ እስከሚጠፋ ድረስ። ሌላው ጥሩ ነው የተሰማው።
እኔ ላይም እንግዲህ ጥሩ ስሜት ነው ያለው። ዜማውን በሚገባ እያዜምከው እንደሆነ ነው። አልፎ አልፎ ያው ችግሮቹ የተገለጹ ነው፣ መድገም ባይሆን ትንሽ የበለጠ አቅም ማዳበርና ድምጾችን ትንሽ መፋፋትና መዳበር መቻል እንዳለባቸው ይሰሙኛል። አሁን ባለበት ደረጃ ግን ልትዘፍነው የምትችለውን ያህል መዝፈን የሚገባህን የዘፈንክ ይመስለኛል እና ጥሩ ነው የሚል አስተያየት ነው ያለው።
ያው ዜማውን ስትለው ግጥሙን ትደብቀዋለህ። አንዳንዴ ግጥሙን ማውጣት ማለት ማይክሮፎንን ስታርቀው እንትን ውስጥ ገባ፣ ስሜት ውስጥ ገባ። አው
ክሊፑ
ክሊፕ አብረን ስለነበር በአጠቃላይ ግን ቆንጆ ነው።
እሺ ድምሩ፣ ጥንቃቄ እንዳይለይህ አሁንም ወደፊትም ስትዘፍን ጥንቃቄ ደስ ይላል። በጥንቃቄ መዝፈን ግን እንዳትላላ፣ የምትዘፍናትን ዘፈን በትክክል ቁጭ ለማድረግ መሞከር ነው። ትንሽ ዛሬ ትንሽ ነገር ሳሳ ያለ ነገር ይታያል። ያ ነገር አርመው፣ ጥንቃቄ አይለይ። ውጤቱም በኋላ።
አንተ የአገሬ ሰማይ፣ አንተ የአገሬ መሬት፣ አንተ የአገሬ ሰማይ፣ አንተ የአገሬ መሬት፣ አታስተውኝም ወይ ከሰው አገር መሬት? ክራር ሲደረደር መሰንቆ ሲመታ፣ ክራር ሲደረደር መሰንቆ ሲመታ፣ ለምዷል ትከሻዬ በሰው አገር ሆኖ እያነቡ እስክስታ፣ እያነቡ እስክስታ። በሰማዩ ጋሬን የሄድኩት በረሬን ቢያልፍልኝ ብዬ ነው ስወጣ ካገሬ። በስለት ወጥቼን ለምኜ ታቦት ምን ይዤ ልመለስ ወደ እናቴ ቤት፣ ምን ይዤ ልመለስ ወደ እናቴ ቤት። ኧረ እንዴት፣ ኧረ እንዴት።
በጣም የምትጠበቅ ወይም ደግሞ ጥሩ ነው ብዬ ከማስባቸው ብቻ ነው አንዱ ነህ የሚል አስተያየት ነው ያለኝ ለእኔ። ያም ሆኖ ግን ወደ ላይ ስትወጣ እንዳንተ ላይ ቅኝት የመውጣት ነገር ነው። ጀማሪ ሆንክብኝ፣ ትንሽ ስጋት ነገር ፈጠርክብኝና መጠናከር መቻል አለብህ ይመስላል። በተረፈ ግን ጥሩ ነው።
ጥሩ ነው፣ በጣም ጥሩ ነው። እንደዛ አይነት ስሜት አልፈጠረብኝም። መጀመሪያ እንጉርጉሮ ላይ ስትደግመው ነው ጥሩ እየሰራህ ነው። መጀመሪያ ስትጀምር ችግር አለ። ሁሉም አዝማቹንም እንደዚህ መጀመሪያ ግጥሙም ዜማውም እንደዚህ ለምን እንደዛ መሆን የለበትም። ከመጀመሪያው እስከ መጨረሻ ድረስ በጥሩ ሁኔታ መስሎ መውጣት መቻል አለበት። ባለፉት ዙራቶች ባለፉት ዙር የነበረው ጊዜ የተሻለ ነበር። ስለዚህ አሁንም